አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
በመላው ዓለም የምትገኙ በኢትዮጵያን ቀን አቆጣጠር የምትቆጥሩ ኢትዮጵያውያን በጠቅላላ እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የስኬት ይሁንላችሁ። የጸሎት ልመናችሁ የሚሳካላችሁ፣ የጠየቃችሁት የሚደረግላችሁ፣ ከኃጢአት በስተቀር የሚፈጸምላችሁ ዓመት ያድርግላችሁ። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። ዛሬ በአዲስ ዓመት እንደዚህ አይነት ቪዲዮ ባልሰራ ደስ ይለኝ ነበር፣ ግን ያየሁት ቪዲዮ በጣም ልብ የሚያም፣ ውስጥን የሚረብሽ ነገር ስለሆነ ወደ እናንተ ይዤው መጣሁና ይህ ቪዲዮ ለብዙሃን እንዲዳረስልኝ ስለምፈልግ ከ30 ጊዜ በላይ copy link አድርጉልኝ። Repost፣ share፣ like ም እንዳይረሳ። Comment ላይ ደግሞ በእናታችን ድንግል ማርያም በፍጹም አንደራደርም እያላችሁ comment ኡን አጥለቅልቁልኝ። ቪዲዮን ላሳያችሁና ተመልሼ እመጣለሁ።
እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ እኔ የገዛሁት አለ ምስል፣ ከፈለጋችሁ ቀድጄ ላሳያችሁ። እቻት አገኘኋት። ይሄንን እኔ ነበር የገዛሁት። Frame ውስጥ አድርጌው ነበር። Record አድርጉልኝ፣ frame ኡን ላምጣላችሁ። ባለማወቅ ማርያምን ከኔ በላይ የሚወድ የለም። ከኔ በላይ አሁንም በጣም ነው የምወዳት። ይቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር። አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለው፣ ቅደጁ የሚለኝ ካለ ቀዳው ጣልኩት። ይሄ ህፃን ልጅ ነው የቀደደው። የገብርኤል ስዕል አታምልኩም። ህፃን ልጅ ነው ቤት መታ የቀደደችው። ስለ እውነት ስላችሁ ተክለ ሃይማኖት፣ ተክለ ሃይማኖት ይሰገድላችኋል። እውነት ነው። ገብርኤል ይኸው። እሺ ራሱን ከዚህ ስዕል ለምን አላዳነም?
ይቅርታ በበዓላችሁ ቀን በእንደዚህ አይነት ቪዲዮ ስለመጣሁ፣ ለእኔ ግን እረፍት ስለነሳኝ በዓሉ በዓል አልመስል ስላለኝ ነው ወደ እናንተ ይዤ የመጣሁት። አስችሎኝ ላየሁትም ፈጣሪ ይቅር ይበለኝ። በማርያም ማርያምን የምትወዱ የማርያም ወዳጆች በጠቅላላ የዚች ልጅ አድራሻ የምታውቁ ካላችሁ በውስጥ ላኩልኝ። እንደዚህ የቅድስት ድንግል ማርያም ምስል ላይ፣ የጻድቁ ተክለ ሃይማኖት ላይ፣ የአብሳሪው መልአክ የቅዱስ ገብርኤል ምስል ላይ ስለቀደድሽና ጨምረሽ ስለወረወርሽ እንደዚህ የተናገረው አንደበትሽን የድንግል ማርያም ልጅ አንደበትሽን ዲዳ ያድርገው። ኃያሉ መልአክ ቅዱስ ገብርኤል በእሳት ሰይፉ ይቆራርጥሽ፣ በእሳት ያቃጥልሽ። የድንግል ማርያም ልጅ ማህፀንሽን ይዝጋው። አትውለጂ። የኔ ተወዳጆች፣ ይሄ ቪዲዮ አድራሻዋን እንድናቅ ይረዳን ዘንድ ለብዙሃን እንዲዳረስ አድርጉልኝ። አድራሻዋን የምታውቁ በማርያም በውስጥ ላኩልኝ። አዲሱ ዓመት እንደዚህ የሚዘባበቱትን ጋጠወጦችን የምናስታግስበት ዓመት ያድርግልን። መልካም አዲስ ዓመት።
እህታችን እንደው ጊዜ ወስደን በፈለግሽው ጊዜ፣ በፈለግሽው ሰዓት፣ በፈለግሽው ቦታ፣ ምን ማለት ነው? ከፈለግሽ በ live stream ም ካልሆነም እንዲሁ በስልክም ጭምር በመጽሐፍ ቅዱስ የማስረጃዎች ቅዱሳት ስዕላት ምን እንደሆኑ እንደው ብትረጂ። እውነት ኦርቶዶክሳውያን እግዚአብሔርን ረስተው ነው? እውነት ክርስቲያን የሆኑ ሰዎች እግዚአብሔርን ረስተው ማርያምን ስለው፣ ቅዱስ ሚካኤልን ስለው፣ ቅዱስ ገብርኤልን ስለው፣ ጌታችን ኢየሱስ ክርስቶስን ስለው እውነት ጣዖትን ለማምለክ ልባቸው ተነሳስቶ ነው እያደረጉ ያሉት? በፍጹም። እና እንደው አንዳች ቪዲዮ ሰርቼ እንደው ቪዲዮም እንደው በአግባቡ አንቺ ጋር ላይደርስ ስለሚችል እንደው በቻልሽው አቅም እህታችን መተሽ ስለ ቅዱሳት ስዕላት እንደው መረዳቱ ቢኖርሽ፣ አንዳንድ ጥያቄዎችን ብታነሺ በፍቅር እንጋብዝሻለን። ሌላው እንዲህ አይነቱ ነገር ሲፈጸም የምትደሰቱ ፕሮቴስታንት እህት ወንድሞችም ስለ እውነት ትክክል አይደለም። ክርስቲያኖች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆኑ ክርስቲያኖች ለእምነታቸው ልዩ ቦታ አላቸው። ስለ እምነቴ የምናገረው ያው አማኙ ስለሆንኩኝ ነው። ስለ ሌላው እምነት ስለማላቅ ብዙ አልናገርም እና ለእምነታቸው በጣም ልዩ ቦታ አላቸው ክርስቲያኖች። በተለይ ደግሞ ከክርስቶስ እናት ከድንግል ማርያም ጋር ልዩ የሆነ connection አለን። እንዲህ ስንል ከልባችን አፍልቀን አንዳች ድርሰትን ደርሰን ሳይሆን ክርስቲያኖች፣ የምታስታውሱ ከሆነ ጌታችን ኢየሱስ ክርስቶስ ሄሮድስ ሊገለው በፈለገ ጊዜ 3 ዓመት ከ6 ወር እናታችን ድንግል ማርያም ልጇን ክርስቶስ አዝላ በግብፅ በረሃ ተንከራታለች፣ ተሰዳለች። ጭንቀትን፣ ሐዘንን ከእሷ በላይ የሚያውቀው የለም እና ዙሪያችሁ የምትመለከቷቸው ፕሮቴስታንት እህት ወንድሞቼ፣ በዙሪያችሁ የምትመለከቷቸው ኦርቶዶክስ የሆኑ ትልልቅ እናቶች፣ በዙሪያችሁ የምታዩቸው በሽበት የከበሩ ኦርቶዶክስ የሆኑ ክርስቲያን አባቶች በእርግጥ መጽሐፍ ቅዱስን ገልጠው ማርያም ታማልዳለች የሚልን ጥቅስን አውጥተው ሊያስረዷችሁ ይችላሉ። ግን እመኑኝ፣ በእርሷ ምልጃ ግን የዳነ ቁስል አላቸው። በእርሷ ምልጃ በልጇ በክርስቶስ ቸርነት የዳነ ቁስል አላቸው። የቤታቸው ጎዶሎ ሞልቶላቸው ያውቃል። የልባቸው ቋጠሮ ተፈቶላቸው ያውቃል። ማንንም ጠርተው አይደለም። ከክርስቶስ ኢየሱስ ውጪ ርቀው እግዚአብሔርን ክደው የጣዖታትን ስም ጠርተው ሳይሆን ክርስቶስ እናቴ ብሎ የጠራትን የድንግል ማርያምን ስም ጠርተው ጭንቀታቸው ቀሎላቸው ያውቃል። ምክንያቱም ከእርሷ የበለጠ ጭንቀትን የሚያውቅ እንደሌለ ያውቃሉ። ምክንያቱም ልጇን ክርስቶስን ይዛ በግብፅ በረሃ ተንከራታለች፣ ተሰዳለች፣ ብዙ መከራን አይታለች። እና ክርስቲያኖች ይዜ ለእመቤታችን ለቅድስት ድንግል ማርያም ልዩ ክብር አላቸው። ከመጽሐፍ ቅዱስ ከተጻፈው ውጪ ግን የሚጨምሩላትም የሚቀንሱላትም ነገር የለም እና በእርሷ ምልጃ የዳነ ቁስላቸውን ገልጦ ማሳየት ይችላሉ።
አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
በዚህ ሰዓት በእንደዚህ አይነት ቪዲዮ ባልመጣ በጣም ደስ ባለኝ። ነገር ግን ይህንን ቪዲዮ ለሚመለከተው አካል ማድረስ የሁላችንም ግዴታ ነው። Share፣ copy link እና repost እያደረጋችሁ ለብዙዎች አድርሱልኝ። እንደዚህ አይነት ነገሮች በጣም እየበዙ ነው። በቃ ልንል ይገባል። የእኛ ቆራጥ አለመሆን ነው እንዲህ እያስናቀን ያለው። እግዚአብሔር ምስክሬ ነው። ይችን ልጅ ለፍርድ ማቅረብ ግዴታችሁ ነው። ሃይማኖትን ከሃይማኖት ለሚያጋጭ ሰው የፍርድ አንቀጽ የለም እንዴ? ሀገሪቱ ውስጥ ምንድን ነው እየተደረገ ያለው?
አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
አጭር ነገር ብቻ ነው መናገር የምፈልገው። በእንደዚህ አይነት ሁኔታ የሚፈጸሙ የትኞቹም ድርጊቶች እልባት አልባ ናቸው። ማንም መጥቶ እነዚህን ነገር በመከላከል አይቆምልንም። የሰፈር ሰው፣ የአካባቢ ሰው፣ ጎረቤት ምናምን የመሳሰላችሁ አላችሁ አይደለም? አስተምሯት። ይህም ቪዲዮ ለጎረቤቶቿ እንዲደርስ ነው የምታደርጉልኝ፣ ለመንግስት አይደለም።
አጣጣሉ፣ ቀደዱ እያላችሁ ለእግዚአብሔርም ለመንግስትም አቤቱታ ስታቀርቡ እያየው በጣም እየታዘብኳቸው ነበር። ይህንን ተግባር ከማን ነው የተማሩት? ከማን ነው የተማሩት? ይቺ እህት ምን ነው እናንተስ ቢሆን በመድኃኔዓለምና በቅድስት ድንግል ማርያም ማህበር ዘኢትዮጵያ በሱባኤ በጾም በባዶ ሆድና ጧፍ እያበሩ የሳሉትን ስዕል አድኖ በሀሌታ ቲቪ ላይ በአደባባይ ተቃጥሎ ቪዲዮ በዚህ ሰፈር ሲዟዟር እኮ አብራችሁ እሰይ እልል እሰይ ስትሉ ነበር። የተሰጠው ርዕስ እንኳ ዲያቆኑ ስዕል አድኖን አቃጠለው፣ ጋዜጠኛው ደግሞ ፕሮቴስታንት ነበረ። ስዕል አድኖ ሲቃጠል አብሮ ቁጭ ብሎ ያቃጠለው ስዕል አድኖ ፕሮቴስታንት ነበሩ፣ ሰውየው ጋዜጠኛው ማለት ነው። ስለዚህ ከእሳቸው ጋር እኩል ደስ ብሏችሁ እሰይ ተቃጠለ ስትሉ ነበር እኮ። አያችሁ፣ እናንተ ከዚች ሴት በምንድን ነው የምትለዩት?